የምልሽን ተግባራዊ ማድረግ ከቻልሽ ከእኛ ጋር እዚሁ ቆይተሽ ወደ ሕፃናት አምባ በሰላም መመለስ ትችያለሽ።
ደስታም ሆነ ሐዘን ምንም አይነት ስሜት አልተፈጠረብኝም። ሐሳቡን ማስጨረስ ስለነበረብኝ ያልገባኝን ነገር እንዲያብራራልኝ በጸጥታ ጠበቅኩት።
በይ በሐሳቤ ከተስማማሽ ልብስሽን አውልቂ
አለኝ። ምንድን ነው የማወልቀው?
ልብስሽን።
ምን ልታደርግ?
አሳይሻለሁ። ልብስሽን አውልቂ።
በሕይወት ዘመኔ ለመጀመሪያ ጊዜ እንዲህ ያለ አስደንጋጭ ጥያቄ ቀረበልኝ። ሳስበው ድንግል ነኝ፣ ግን ምን አይነት ምክንያት ለወሲብ እንዳስብ ያደርገኛልና ሳምሰለስለው ከርማለሁ። እንደው እንደ ዘበት ቀሚስ ተወልቆ የሚፈጸም ተራ ጉዳይ ነው እንዴ? ምን ነው እስከዛሬ ድረስ ሕፃናት አምባ ያሉ ሰዎች አላስተማሩንም ነው ወይስ አጠገቤ ቆሞ አውልቂ እንደሚለኝ እንደ ተኮላ ያለ እውቀት እንዲኖረኝ ዩኒቨርሲቲ መድረስ አለብኝ? ሳይሆን አይቀርም። ጩኸቴ ምንም አልረዳኝም። ቤቱ ራሱ የተመረጠው ለዚህ ዓላማ ተብሎ ሳይሆን አይቀርም። ብጮህ ባቀልጠው እሱ ግድ ሳይሰጠው ግዳይ እንደ ጣለ አንበሳ አጠገቤ እየተንጎማለለ ጉድሽን ያለው የሚል መሰለኝ። ጩኸቴ ዋጋ ሲያጣብኝ ልመና ጀመርኩ። በእናትህ እናት የለህም ወይ ጉዴ! እንዳለችው እኮ አሳምሬ ያውቃለሁ። የታቦታት መዓት የልመና ዶፍ ባወርድበት ትርጉም ለሌለው ነገር አፌን መክፈት ያበሳጨው መሰለኝ። አፌ ውስጥ ጨርቅ አድርጎ ጸጥ አሰኘኝ። በፍቃዴ ልብሴን እንደማላወልቅ ሲገባው እሱ ገባበት። ታገልኩ፣ የምችለውን ያህል ታገልኩ። ግን ትግሌ በድል የታጀበ አልነበረም።